አርዕስተ ዜና። የሕዝብ ተወካዮች ምክር ቤት ለ3 ቀናት የሚቆይ ብሔራዊ ሐዘን አወጀ።
ኢትዮጵያ በሶማሊያ መንግስት የሚሰጡትን የትንኮሳ መግለጫዎች በቅርበት እየተከታተልኩ ነው አለች።
በቤንች ሸኮ ዞን ጉራ ፈርዳ ወረዳና በጅማ ዞን ጉማ ወረዳ በተከሰቱ የመሬት ናዳ አደጋዎች የሰው ሕይወት አለፈ።
ከውጪ በከፍተኛ ሙቀት ሳቢያ በየዓመቱ እስከ 500 ሺህ ሰው ሕይወቱን እንደሚያጣ የተባበሩት መንግስታት ድርጅት አስታወቀ።
ሰላም ጤና ይስጥልን። ከኢሳት ነፃ የሕዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል።
ከዜናዎቹ ጋር ሙስጠፋ መሐመድና መስከረም አዲሱ አብረናችሁ ቆይታ እናደርጋለን።
ቀዳሚ ወዳደረግነው ዜና አለፍን። የሕዝብ ተወካዮች ምክር ቤት ከነገ ሐምሌ 20 ቀን 2016 ዓ.ም ጀምሮ ለ3 ቀናት የሚቆይ ብሔራዊ ሐዘን አወጀ። ብሔራዊ ሐዘኑ የታወጀው በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ በደረሰው የመሬት መንሸራተት አደጋ የዜጎች ሕይወት በማለፉ ነው። የመግለጫውን ሙሉ ቃል አንዱዓለም ተስፋዬ እንደሚከተለው ያቀርበዋል።
በደቡብ ኢትዮጵያ በጎፋ ዞን በገዜ ጎፋ ወረዳ ኬንቾ ሻቻ ገዝዲ ቀበሌ በተከሰተው በመሬት መንሸራተት በደረሰ አደጋ ምክንያት ሕይወታቸው ያለፈ ነዋሪዎችን በማስመልከት በሕዝብ ተወካዮች ምክር ቤት የተላለፈ ውሳኔ። የሕዝብ ተወካዮች ምክር ቤት በደቡብ ኢትዮጵያ በጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጎዝዲ ቀበሌ በተከሰተው የመሬት መንሸራተት አደጋ ሕይወታቸውን ላጡ ዜጎች የተሰማውን ከፍተኛ ሐዘን በተለያየ መንገድ እየገለጸ መሆኑ ይታወቃል። አሁንም ለወዳጅ ዘመዶቻቸውና ለመላው የሀገራችን ሕዝቦች መጽናናትን እየተመኘ ብሔራዊ የሐዘን ቀን እንዲታወጅ ወስኗል። በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የሰንደቅ ዓላማ አዋጅ ቁጥር 654 ህዝባር 2001ን ለማሻሻል በወጣው አዋጅ ቁጥር 863 ህዝባር 2006 አንቀጽ 22 ንዑስ አንቀጽ 2 መሰረት አስፈላጊ ሆኖ በተገኘበት የሕዝብ ተወካዮች ምክር ቤት የሐዘን ቀን የማወጅ ስልጣን የተሰጠው ሲሆን የሰንደቅ ዓላማ አዋጅ ቁጥር 863 ህዝባር 2006 አንቀጽ 2 ንዑስ አንቀጽ 2 መሰረት ምክር ቤቱ በስራ ላይ በማይኖርበት ጊዜ የተፈጠረ ክስተት ከሆነ የብሔራዊ የሐዘን ቀንና ሰንደቅ ዓላማው ዝቅ ብሎ የሚውለበለብበትን ሁኔታ በምክር ቤቱ አፈ ጉባኤ የሚወሰን መሆኑን ይደነግጋል። በመሆኑም ከሐምሌ 20 ቀን 2016 ዓ.ም ጀምሮ በደቡብ ኢትዮጵያ ክልል በጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጎዝዲ ቀበሌ በተከሰተው የመሬት መንሸራተት አደጋ ምክንያት ሕይወታቸውን ላጡ ወገኖቻችን በማሰብ ብሔራዊ የሐዘን ቀን ሆኖ እንዲታወጅና በእነዚህ ቀናት የኢትዮጵያ ብሔራዊ ሰንደቅ ዓላማ በሁሉም የሀገሪቱ ግዛቶች፣ በኢትዮጵያ መርከቦች፣ በኢትዮጵያ ኤምባሲዎችና ቆንስላ ጽሕፈት ቤቶች የሪፐብሊኩ ሰንደቅ ዓላማ ዝቅ ብሎ እንዲውለበለብ ተወስኗል። ታገሰ ጫፎ፣ የሕዝብ ተወካዮች ምክር ቤት አፈ ጉባኤ።
ኢትዮጵያ በሶማሊያ መንግስት የሚሰጡትን የትንኮሳ መግለጫዎች በቅርበት እየተከታተለች መሆኑን የውጭ ጉዳይ ሚኒስቴር ገለጸ። ሚኒስቴሩ ባወጣው መግለጫ የሶማሊያ መንግስት ከሚያቀርባቸው መሰረተ ቢስ ክሶች በተቃራኒ ኢትዮጵያ ወንድም ለሆነው የሶማሊያ ሕዝብ ሰላምና መረጋጋት ከ3 አስርት ዓመታት ለበለጠ ጊዜ መስዋዕትነት እየከፈለች እንደምትገኝ አመልክቷል። ይሁንና ኢትዮጵያ ለሶማሊያ መልሶ ግንባታ የከፈለችውን ዋጋ በዘነጉ ከፍተኛ የሀገሪቱ ባለስልጣናት እየተሰነዘረባት ባለው በርካታ ኃላፊነት የጎደለው ክስ ማዘኗን መግለጫው አንስቷል። በመሆኑም ለቀጠናዊ ነጻነት፣ ለባህላዊ ትስስር በደምና በላብ የተገነባውን ታሪካዊ ግንኙነት ከግምት ውስጥ በማስገባትም ኢትዮጵያ ለተሰነዘሩባት መሰረተ ቢስ ክሶች ምላሽ መስጠት እንዳልመረጠች አመልክቷል። ከዚህ ይልቅ ኢትዮጵያ ለሀገራቱና ለሕዝቦቹ የጋራ ተጠቃሚነት ትዕግስትንና አዎንታዊ ተሳትፎን አማራጭ ማድረጓን ነው መግለጫው ያመላከተው። ኢትዮጵያ በአፍሪካ ቀንድ የሚደረጉ ህገወጥ የቀላል ጦር መሳሪያዎች ዝውውር ጉዳይም በጥልቀት ሊሰመርበት እንደሚገባም መግለጫው አስገንዝቧል። ቀጠናው በግጭቶች በማይፈተሹ የጠረፍ መስመሮች እንዲሁም በድንበር የደህንነት ችግሮች እየታመሰ መሆኑን የቀጠናው ሀገራት እንዲህ አይነት ወንጀሎችን ለመዋጋት ኃይላቸውን ለማሰባሰብ እንደሚያስገድድም አመላክቷል። ኢትዮጵያ ሽብርተኝነትን፣ አነስተኛና ቀላል የጦር መሳሪያ ዝውውርንና የፈጠራ ፈንጂዎችን የመከላከልና የመዋጋት የጸና አቋም እንዳላትም መግለጫው አስምሮበታል። በመጨረሻም ኢትዮጵያ ከወንድም የሶማሊያ ሕዝብ ጋር ከሰላም፣ ከመረጋጋት፣ ከምጣኔ ሀብታዊ እድገትና ቀጠናዊ ትብብርን ከማስቀጠሉ ጎን እንደምትቆም የሚኒስቴሩ መረጃ አመላክቷል።
ይህ በእንዲህ እንዳለ ለተከታታይ 5 ቀናት በአዲስ አበባ ሲካሄድ የቆየው አራተኛው ዓለም አቀፍ ፋይናንስ ለልማት ጉባኤ ተጠናቋል።
የጉባኤውን መጠናቀቅ አስመልክቶ የገንዘብና የውጭ ጉዳይ ሚኒስቴር መስሪያ ቤቶች መግለጫ ወጥተዋል። በመግለጫው የገንዘብ ሚኒስቴር አህመድ ሺዴ ኢትዮጵያ የአየር ንብረት ለውጥ የሚያደርሰውን ዓለም አቀፍ ተጽዕኖ ለመቀነስ የአረንጓዴ አሻራን ስራ ተቋማዊ አድርጋ እየሰራች በመሆኑ በጥራቷ ልክ የገንዘብ ድጋፍ ሊደረግለት ይገባል ብለዋል። የገንዘብ ሚኒስቴሩ ጉባኤው ታዳጊ ሀገራት በተለይም አፍሪካውያን ድምፃቸውን ያሰሙበት ስኬታማ ጉባኤ እንደነበርም አስረድተዋል። አራተኛው ዓለም አቀፍ የፋይናንስ ለልማት ጉባኤ የኢትዮጵያን አቅምና የልማት መነቃቃት በማሳየት ታላቅ ዲፕሎማሲያዊ ትርፍ የተገኘበት ነው ያሉት ደግሞ በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ አምባሳደር ተስፋዬ ይልማ ናቸው። በተመድ የኢኮኖሚና ማህበራዊ ጉዳዮች ዋና ጸሐፊ ጁንዋ ሊ ደግሞ ተመድ በታዳጊ ሀገራት የሚነሱትን የፋይናንስ አቅርቦት ችግሮች ለመፍታት የውስጥ ገቢን በማሳደግ ላይ እንዲሰሩ ድጋፍ ያደርጋል ብለዋል። ተመድ የዓለም አቀፍ የፋይናንስ ተቋማት የገንዘብ ፍሰት እንዲስተካከል ይሰራልም ነው ያሉት። አሚኮ እንደዘገበው በኢትዮጵያ የተካሄደው አራተኛው ዓለም አቀፍ ፋይናንስ ለልማት የዝግጅት ጉባኤ እንደ ፈረንጆቹ አቆጣጠር በ2025 በስፔን ለሚካሄደው ዋና ጉባኤ ትልቅ ግብዓት የተገኘበት ነው ተብሏል።
በቤንች ሸኮ ዞን ጉራ ፈርዳ ወረዳና በጅማ ዞን ጎማ ወረዳ በተከሰቱ የመሬት ናዳ አደጋዎች የሰዎች ሕይወት አለፈ። አደጋው በተከሰተባቸው በእነዚህ አካባቢዎች የትራንስፖርት አገልግሎት መቋረጡም ተገልጿል። ደረጀ ይልማ ዝርዝሩን ይዞታል።
በቤንች ሸኮ ዞን ጉራ ፈርዳ ወረዳ ኮሞታ ቀበሌ በወቅቱ የዘነበውን ከፍተኛ ዝናብ ተከትሎ ስለደረሰው የመሬት ናዳና ስላስከተለው ጉዳት በተለይ ለኢሳት ቴሌቪዥን የነገሩት የዞኑ ግብርና አካባቢ ጥበቃና ህብረት ስራ መምሪያ ኃላፊ አቶ መስፍን ጉብላ ናቸው።
ያው ዝናብ በጣለው ወቅት ነው። ዝናብ ከፍተኛ የሆነ ዝናብ ያው አሁን ባለው ሁኔታ የጣለ ይገኛል። በዛ ዝናብ ምክንያት ተዳፋታማ አካባቢ ነው። ከዛ በዛ የተነሳ ነው ናዳው የተፈጠረው። በዛ ናዳ መሰረት አንዱ ወንዝ አቅጣጫውን ቀይሮ ወደ ሰው ሰፈር በመግባት የፈጠረ፣ ሁለተኛ ላይ ደግሞ ተራራ ላይ ያለው ናዳ እንዳለ ከነዛፉ መጥተው ያን ጉዳት ያደረሱ ሁኔታዎች አሉ። አሁን ባለው ሁኔታ በሶስት የሚሆኑ ሁለት ህጻናትና አንዲት ሴት ህይወት አልፏል። ከዛም ባለፈው ደግሞ ወደ ቀበሌዎቹ የሚያስገቡ መንገዶችን ጭምር ያቋረጠበት ሁኔታዎች አሉ።
አሁን ባለው ሁኔታ የሟቾችን አስክሬን ለማውጣትና የተዘጉ መንገዶችንም ለመክፈት ጥረት እየተደረገ ነው ብለዋል።
ከዞን መንግስት ጋር አስተዳደር ጋር በመሆን ቦታ ላይ ኮሚቴ አስገብተን ያለውን አጣርተን መተን ከዛ ያነጋግጠናል። አሁን ዛሬ ደግሞ አስክሬኑም ስላልወጣ ያው በጣም ትልቅ ተራራ ነው አምጥተው እንትን ያደርገው ወደዛ ማሽንም ማለፍ አይችልም፣ መኪናም ተሽከርካሪ ማለፍ ስለማይችል ዛሬ የተዘጋውን መንገድ ለማስከፈት የወረዳ መንግስትም የዞን መንግስትም በጋራ በመቀናጀት ማሽነሪ ይዞ ወደዛ ስፍራ ይገኛል። ስለዚህ ያን ጥረት እያደረግን እንገኛለን።
3 ሄክታር ያህል መሬት የሸፈነው ከፍተኛ ናዳ ተጨማሪ አደጋ እንዳያደርስ የመንግስት ተቋማትና መላው ህብረተሰብ በጋራ ርብርብ እያደረጉ ነው ብለዋል።
አንደኛ ወንዝ አለ፣ ሁለተኛ ላይ ደግሞ ተራራ ናዳ ነው መጥቶ 3 ሄክታር የሚሆን ደንን ከነንቱን ከነዛ ትላልቅ እና ግንዱን አምጥቶ ነው የጣለው። ስለዚህ ወይ ውሃ ይዞ ሊሆን ይችላል ወይ ያ እነሱ ላይ አርፎ ሊሆን ስለሚችል ያንን እንትን ለማድረግ በሰው ኃይል ጥረት እያደረግን ነው። ስለዚህ በሚቀጥሉት 2-3 ቀናት ውስጥ ጥረት አድርገን ለአገልግሎት ጥረት እያደረግን ነው።
ይህ በእንዲህ እንዳለ በጂማ ዞን ጎማ ወረዳ የበሻሻ 3 ቀበሌያትን ያካለለ መሰል የመሬት ናዳ ትናንት ማምሻውን ተከስቶ የሶስት ሰዎች ሕይወት ማለፉን ሰምተናል። ይሁን እንጂ የጎማ ወረዳ የመንግስት ኮሚኒኬሽን ጽሕፈት ቤት ኃላፊ አቶ ጻዲቅ ጅብሪል ለኢሳት እንደነገሩት ከአደጋው የተረፉ 177 ያህል ሰዎችን ከአካባቢው ለማንሳት ጥረት እየተደረገ ሲሆን ስለ አደጋው ጠቅለል ያለ መረጃ ለመስጠት ጊዜው ገና ነው ብለዋል።
ይህ በእንዲህ እንዳለ በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ በመሬት መንሸራተት አደጋ ጉዳት ለደረሰባቸው ዜጎች የሚደረገው ድጋፍ በቂ አለመሆኑ ተገለጸ። በደረሰው አደጋ ምክንያት ከመኖሪያ ቀያቸው የተፈናቀሉ ዜጎች በጊዜያዊ መጠለያ ጣቢያ እንደሚገኙ የጎፋ ዞን ገልጿል። መሰረት ባዩ ዝርዝር አላት።
በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ በተከሰተው የመሬት መንሸራተት አደጋ ሳቢያ ከ200 በላይ ዜጎች ሕይወታቸውን ማጣታቸው ይታወቃል። ከዚህ ጋር ተያይዞ በአካባቢው ይኖሩ የነበሩ የማህበረሰብ ክፍሎችም ተፈናቅለው በጊዜያዊ መጠለያ ጣቢያዎች እንደሚገኙ የዞኑ መንግስት ኮሚኒኬሽን ጉዳዮች መምሪያ ኃላፊ ካሳሁን አባይነህ ገልጸዋል። አስክሬን ፍለጋውን በአካባቢው በሚገኙ በጎ ፈቃደኛ ወጣቶች እየተሰራ እንደሚገኝም አስረድተዋል።
እንግዲህ አደጋው ከተከሰተ ጊዜ ጀምሮ ሰብአዊ እርዳታዎችን ለማድረግ የተለያዩ መንግስታዊ፣ መንግስታዊ ያልሆኑ ተቋማት ወደ ስፍራው የገቡ ተጎጂዎችን እያጽናኑ ድጋፍም እያደረጉ ይገኛሉ። ነገር ግን ከተጎጂዎች አንጻር በቂ ድጋፍና የሰብአዊ እርዳታ መጥቷል የሚል እምነት የለንም። መላው ኢትዮጵያውያን እየተረባረቡ እንደሚገኙ እናውቃለን። ስለዚህ የድጋፉና የሰብአዊ እርዳታው ስራ ተጠናክሮ እንዲቀጥልም እንጠይቃለን።
ለተፈናቀሉ ዜጎች መንግስትን ጨምሮ የተለያዩ ተቋማት ድጋፍና እርዳታ እያደረሱ ቢሆንም ካለው የተረጂ ብዛትና ከችግሩ ስፋት አንጻር በቂ አለመሆኑንም አብራርተዋል። ለተጎጂዎች የሚደረገው የሰብአዊ ድጋፍ በቂ ባለመሆኑ ድጋፉ ተጠናክሮ ሊቀጥል ይገባል ሲሉም የዞኑ ኮሚኒኬሽን ኃላፊ ጠይቀዋል።
የተፈናቀሉ ሰዎች እንዳልኩሽ ጊዜያዊ መጠለያዎችን ለመስራት ወደ ሜዳማ አካባቢዎች እንዲወጡ ስራዎች እየተሰሩ ነው። አሁንም ሀዘኑን ራሱ ሰዎች እንዲጋሩ የምናደርገው ቦታ ሜዳማ ስፍራ ተፈልጎ እዛ ስፍራ ላይ ተዘጋጅቶ ነው ሀዘናቸውን አቅማቸውን እንዲያወጡ በጊዜያዊነት እንዲያርፉ እያደረግን ያለ ነው። ቀጣይ በዘላቂነት የሚሰሩ ስራዎች ላይ ከፌደራል ጀምሮ የአደጋ ስጋት ስራ አመራር ኮሚሽነር ዶክተር ሽፈራው ተክለማርያምን ጨምሮ የክልሉ፣ የዞኑ፣ የወረዳው እየሰሩ ይገኛሉ። የአስክሬን ፍለጋ ስራዎች እየተሰሩ ነው። የሚሰሩት በሰው ኃይል ነው። በጎ ፈቃደኛ ወጣቶች፣ የአካባቢ ማህበረሰቦች የአስክሬን ቁፋሮውን በጉልበት በሰው ኃይል እያገዙ ይገኛሉ።
የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻ በአደጋው ሕይወታቸውን ያጡ ሰዎች ቁጥር 500 ሊደርስ እንደሚችልም መግለጹ የሚታወስ ነው።
ከዚሁ ጋር በተያያዘ ለመሬት መንሸራተት አደጋ ተጋላጭ አካባቢዎችን የሚለይ ካርታ መስራት ያስፈልጋል ተባለ። የሐዋሳ ዩኒቨርሲቲ ጂኦሎጂ ትምህርት ክፍል መምህር ኢንጂነር ወገኔ ታለልኝ ለኢሳት እንደገለጹት እንደዚህ አይነቱን የተፈጥሮ አደጋ ለመቀነስ የዜጎችን ግንዛቤ ማሳደግ ይገባልን ብለዋል። ትርሲት ሀብቴ ተጨማሪ አላት።
ከሰሞኑ በደቡብ ኢትዮጵያ ክልል ጎፋ ዞን በተከሰተ የመሬት መንሸራተት አደጋ ከ250 በላይ ሰዎች ሕይወታቸው አልፏል። አሁንም ለተጨማሪ የመሬት መንሸራተት ተጋላጭ ከሆነው አካባቢ ነዋሪዎቹም ወደ ሌላ ቦታ ለማዘዋወር እየተሰራ ይገኛል። በአንድ አካባቢ የመሬት መንሸራተት እንዲከሰት የሚያደርጉ መንስኤዎች በርካታ ያሉ እንደሆኑ መረጃዎች ያሳያሉ። ሰሞንኛው የጎፋ ዞን የመሬት መንሸራተት አስመልክቶ ያነጋገርናቸው የሐዋሳ ዩኒቨርሲቲ የጂኦሎጂ ትምህርት ክፍል መምህር ኢንጂነር ወገኔ ታለልኝ ተራራማና የስምጥ ሸለቆ አካባቢዎች ለመሬት መንሸራተት ተጋላጭ ቦታ መሆናቸውን ጠቅሰው በደቡብ ኢትዮጵያ ክልል በጎፋ ዞን የደረሰው የመሬት ናዳ መከሰት ምክንያቱ ይህ ነው ብለዋል።
የሚከሰተው ተራራማ አካባቢዎች ናቸው። ተራራማ አካባቢዎች እንዲከሰት የሚያደርገው አንደኛ ጊዜ አደጋው የሚከሰተው ተራራማ አካባቢ ሆኖ ተዳፋት የሆኑ አካባቢዎች ላይ አጋጣሚ ነው የሚፈጠረው። ከዝናብ ጋር ተያይዞ ግን ዝናቡ በውስጥ የነበረው ጥንካሬውን ያሳጣዋል። ይዞት የነበረው አፈሩ እንዳይናድ የሚያደርገው አጣብቆ የሚይዘውን ነገር እንዲያጣ አድርጎት ያ ሸራተት ምክንያት ሆኗል። Immediate ግን እነዚህ አደጋዎች የኢትዮጵያ ተራራማ አካባቢዎች፣ ስምጥ ሸለቆ ተራራማ አካባቢዎች፣ ስምጥ ሸለቆ ዳርና ዳር ያሉ አካባቢዎች ለዚህ ተጋላጭ ናቸው። ግን ተጋላጭነቱ እንዳለ ሆኖ አደጋው የከፋ የሚያደርገው የሰዎች አሰፋፈር ነው። አደጋው የተከሰተው በተወሰኑ ቤቶች ነበረ፣ በሶስት ቤቶች። ያንን ለመርዳት የሄዱ ሰዎች ናቸው አደጋው የከፋ እንዲያደርግ ያደረገው።
የሰው ልጅ የተፈጥሮ አደጋን ማጥፋት እንኳን ባይችል መቀነስ እንደሚችል የሚናገሩት ባለሙያው ያደጉ ሀገራት ለዜጎቻቸው ግንዛቤዎችን በማስጨበጥ ረገድ በርካታ ስራዎች እየሰሩ እንደሚገኙ ጠቁመዋል።
አሁን ያደጉት ሀገራቶች በትምህርታቸው በታች class ጀምሮ በትምህርት ቤት በተለያየ ማህበረሰብ ውስጥ ያስተምራል። ስለ መሬት መንቀጥቀጥ የተለያዩ አደጋ አይነቶችን እንዴት ራሳቸው ማስመለጥ እንደሚችሉ፣ አደጋው እንዴት መከላከል እንደሚችሉ የሚያስተምሩበት እንትን አለና እኛ ጋር የተለመደ አይደለም። ምናልባት አሁን የእናንተም የሚዲያ ተቋማትን በዚህ ዙሪያ ሰርተው documentary የተለያዩ ነገሮች ሰርቶ ማስተማር ይቻላል። ብቻ በማህበረሰቡ ጋር የሚደርስ መቀነስ ይቻላል።
ግን አደጋ ሙሉ ለሙሉ ወይም ደግሞ ይሄንን ነገር ማስቆም አይችልም። የሰው ልጅ አደጋው መቀነስ ሊሆን ይችላል እንጂ እነዚህ ተፈጥሯዊ ክስተቶች ናቸው።
የሐዋሳ ዩኒቨርሲቲ የጂኦሎጂ ትምህርት ክፍል መምህር ኢንጂነር ወገኔ ታለልኝ እንዳሳሰቡት ለመሬት መንሸራተት አደጋም ተጋላጭ የሚያደርጉ አካባቢዎችን የሚለይ ካርታ መስራትና የዜጎችን ግንዛቤ ማሳደግ ላይ በትኩረት ሊሰራ ይገባል ብለዋል።
በብዙ ተጋላጭ ነው፣ የትኛው ትንሽ ተጋላጭ ነው የሚለው የተጋላጭነት መጠኑን የሚለይ ካርታ መስራት፣ የ geological ካርታ እዛ አካባቢ። ከዛ ደግሞ ያንን ለመስራት ምክንያቶቹ ምን ምን ነበሩ? እዛ ጋ የሰው እንቅስቃሴ ነው ወይስ የተፈጥሮ ነው? አደጋ የሚያጋልጡ ሂደቶች አሉ። ከነዛ ውስጥ አንዱ የመሬት መንሸራተት ነው። ስለዚህ የመሬት መንሸራተትን የሚገልጽ ካርታ መስራት፣ ዝግጁነት ለአደጋ ጊዜ፣ ከዛ አደጋውን ከተፈጠረ ደግሞ እንዴት ነው የሚለውን ደግሞ ማህበረሰብን የማንቃት የማስተማር ያስፈልጋል። በዛ አካባቢ አሁን አደጋው ከተፈጠረ በኋላ እንዴት ሰዎችን ማስመለጥ ይቻላል፣ አደጋውን መቀነስ ይቻላል የሚለውን ነገር እውቀቱ ስለሌላቸው ነው ያን ሁሉ ሰው በአንድ ጊዜ ያን አደጋ ሊያስከትል የቻለውና አደጋው ቢፈጠር ከዛ ባሻገር ከመዘጋጀት ባሻገር ማስተማሩ አንደኛው ነው። ለዛ አካባቢዎች ተጋላጭ የሆኑ አካባቢዎችን ይሄ ትምህርት መስጠት። አሁን አንዳንዴ ያው በትምህርት ነው። በትምህርት ማለት አንደኛ formal በሆነው በመደበኛው ትምህርት ማስተማር ነው። ሌላኛው ደግሞ በ community በማህበረሰብ አቀፍ ትምህርቶችን ለእንደዚህ አይነት ተጋላጭ የሆኑ አካባቢዎችን የአካባቢ ጥበቃ እንዳልሽው ቅድም አካባቢ ጥበቃ እና ሌላ አደጋዎችን በዝርዝር በዛ አካባቢ ተጋላጭ የሆኑ አሁን ያደጉት ሀገራቶች በትምህርታቸው በታች class ጀምሮ በትምህርት ቤት በተለያየ ማህበረሰብ ውስጥ ያስተምራሉ።
በደቡብ ኢትዮጵያ ክልል በጎፋ ዞን የደረሰው የመሬት ናዳ አስከፊ በመሆኑ የህብረተሰቡ ድጋፍ መቀጠል እንዳለበትና የዩኒቨርሲቲ ባለሙያዎችም ወቅቱ የክረምት በመሆኑ ሌሎች አደጋዎች ከመከሰታቸው በፊት ሙያዊ ድጋፍ ሊያደርጉ ይገባል የሚል መልእክትም ባለሙያው አስተላልፈዋል።
በወልዲያ ዩኒቨርሲቲ አቅራቢያ ከፍተኛ ጥልቀት ባለው ጉድጓድ ውስጥ የገቡ ሁለት ሕፃናት ሕይወታቸው ማለፉን የሟቾቹ ቤተሰቦች ገለጹ። የውሃው ጉድጓድ የወልዲያ ዩኒቨርሲቲ መሆኑን የገለጹት የሕፃኑ ቤተሰቦች ለችግሩ መፍትሄ እንዲሰጠው ጠይቀዋል። የወልዲያ ዩኒቨርሲቲ በበኩሉ ችግሩ የተፈጠረበት ስፍራ የተቋሙ እንዳልሆነና ተቋሙን እንደማይመለከት በመግለጽ ምላሽ ሰጥቷል። ሰላማዊት ሙልጌታ ዝርዝር አላት።
የክረምት ወቅትን ተከትሎ በሚከሰቱ የጎርፍ አደጋዎች ተጋላጭ ከሆኑ የህብረተሰብ ክፍሎች ውስጥ ወጣቶችና ታዳጊ ህጻናት ቀዳሚዎቹ ናቸው። ህጻናት ለመዋኘትና ለጨዋታ በሚያደርጓቸው እንቅስቃሴዎች ህይወታቸው እስከ ማለፍ ይደርሳል። ከዚሁ ጋር ተያይዞ በአማራ ክልል ወልዲያ ከተማ አብራ ጎዳና በሚባል አካባቢ ላይ ከዩኒቨርሲቲ የሚለቀቅ ነው የተባለ ፈሳሽ በሚጠራቀምበትና ከፍተኛ ጥልቀት ባለው ጉድጓድ ስፍራ ላይ ለጨዋታ የገቡ ሁለት የ9ና የ12 ዓመት ህጻናት ህይወታቸው ማለፉን የአካባቢው ነዋሪዎች ለኢሳት ገልጸዋል። በዚሁ አካባቢ ላይ ከዚህ ቀደም ችግሩ ተፈጥሮ እንደነበርና ተቋሙም ሆነ የአካባቢው አስተዳደር ምንም አይነት እልባት እንዳልሰጠውም አክለዋል። ኢሳት ያነጋገራቸው የሟቾቹ ህጻናት ቤተሰብ ቦታው በተቋሙ ስር እንደመሆኑ ከዚህ ቀደም በተፈጠረው ችግር እርምጃ ወስዶ መፍትሄ ሊሰጠው ይገባ ነበር ብለዋል። ችግሩ በዚህ ከቀጠለ የሌሎች ህጻናት ህይወትም አሳሳቢ እንደሚሆን በአዘኔታ ገልጸዋል።
ያው ችግሩ የተፈጠረው ያው በህዝብ ችግር በመስሪያ ቤትም ችግር ነው። ምክንያቱም ያ ንብረት የኔ ነው ካለ ከዚህ በፊት በጣም ብዙ ሰው ሞተዋል። አጋጣሚ የእኛ ልጆች ዛሬ ደርሷቸው እኛ ጋር መጣችሁ እንጂ ገና አሁንም የሚጨርስ ቦታ ነው። ያን ደግሞ ዩኒቨርሲቲው ቢያንስ ቢከልለው ችግር አለው ነው። ምክንያቱም ከብት ገብቶ ሳር ነው የሚበላው አይደለ? ልጆች ግን ገብተው እንታጠባለን ሲሉ ይስባቸዋል። ባህር ነው፣ ክረምት ነው፣ ጭቃ ነው። ማንኛው እንደሚያስገባቸው አያውቁም። እንደውም አስተላልፈው እንደው የኛ ወንድሞች አለቁ ሄዱ። አሁን ለሚመጣው ነገር ቢያንስ ሌሎች ህጻናቶች ይታደጉ፣ ሌሎች ወጣቶች ይታደጉ። ዩኒቨርሲቲ ወጣት አስተምር ብሎ ነው የሚገነባው። ትልቅ ትልቅ ተቋም ነው። ስለዚህ ቢያንስ ትንሿን ነገር ከለላ መስጠት ምን ችግር አለው? ከለላ ቢሰጠው ኑሮ ያው እኛ ወንድማችን አናጣም ነበር። ሌሎች እህቶቻቸውን ወንድሞቻቸውን አጥተዋል ከዚህ በፊት። እነሱ ለምን ይሞቱ ነበር? እና በቃ እየሄደ በቃ ዩኒቨርሲቲውም እኛን መጠየቅ አለበት፣ ይቅርታ መጠየቅ አለበት። ነፍስን ያክል ነገር ነው እኛ ያጣነው። ገና ታዳጊ ድንጋይ እየፈለጠ አባት ያሳድጎ እንደዚህ ኑሮ እንትን ማለቱ በጣም ይከብዳል። እንግዲህ ያው የእኛ 9 አመቱ ያኛው ደግሞ 12 አመቱ ነው። በቃ elementary ነው የሚማሩት። አንድ ላይ ነው የሚሄዱት፣ አንድ ላይ ነው የሚጫወቱት፣ አንድ ላይ ነው የሚያጠኑት። እንግዲህ እግዚአብሔር ሞታቸውን በአንድ ላይ ያደርግባቸው።
ጉዳዩን አስመልክቶ ኢሳት ያነጋገራቸው የወልዲያ ዩኒቨርሲቲ የሕዝብ ግንኙነት ስራ አስፈጻሚ አቶ ብርሃን ደጀን ችግሩ የተፈጠረበት ስፍራ ከተቋሙ ውጪ እንደሆነ ተናግረዋል። ጉዳዩ የሚመለከተው የከተማው አስተዳደር ነው የሚል ምላሽም ሰጥተዋል።
የሚመለከታቸውን አጣራሁ። ያልሽው ልክ ነሽ። ሁለት ልጆች ህይወታቸው አልፏል። Detail ነገሩ ባይኖረኝም ግን የተከሰተው ከዩኒቨርሲቲ ውስጥ አይደለም። ከዩኒቨርሲቲው አጥር ውጭ ያለ ወንዝ አለ ወደ ታች። ዝም ብሎ ሰዎች እንደ አቅጣጫ መጠቆሚያ ነገር ከዩኒቨርሲቲው አጥር ጀርባ ተብሎ በተለምዶ ስለሚባል እና በአካባቢው አጠራር ጥቁር ውሃ የሚባል ወይም የሰይጣን ውሃ የሚባል አለ ወንዝ ነገር። ከአሁን በፊትም ሌሎች የማህበረሰቡ ህይወታቸው ያለፈበት ሁኔታ እንዳለ ነው ያለን መረጃ። ስለዚህ ከዩኒቨርሲቲ ውጭ የሆነ ውሃ ነው ያለው ውሃ ማለት ነው። ምናልባት ተቋም መፍትሄ የሚሰጠው ያ ውሃ የዩኒቨርሲቲው ጎረቤት ስለሆነ ጎረቤት አካባቢ ያለ ችግር ደግሞ የዩኒቨርሲቲ community service ወይም በማህበረሰብ corporate responsibility በሚለው ችግር እየፈጠረ ካለ ችግሩን በዘላቂነት ማህበረሰቡን ከማገዝ አንጻር ወይ እንዲከለል ማድረግ ወይ ማፋሰስ ስራ ሊሰራ ይችላል። አሁን የተፈጠረው ችግር ግን እንደነገርኩሽ የዩኒቨርሲቲ አካል ሳይሆን በከተማ አስተዳደሮች ስር ያለ።
ኢሳት ጉዳዩ ይመለከተዋል የተባለውን የወልዲያ ከተማ አስተዳደር ለማነጋገር የከተማዋ ምክትል ከንቲባ በሆኑት አቶ ዱባለ አብራሬ የእጅ ስልክ ላይ በተደጋጋሚ ጥሪ ቢደረግም ምላሽ ማግኘት አልተቻለም።
በቤንሻንጉል ጉሙዝ ክልል ለሀገራዊ ምክክሩ ጉባኤ ተሳታፊ የሚሆኑ የማህበረሰብ ተወካዮች መረጣ መጠናቀቁ ተገለጸ። ሀገራዊ ምክክሩ ኢትዮጵያ ካለችበት ችግር መውጫ ቁልፍ መንገድ በመሆኑ ዋጋ እየተከፈለም ቢሆን ሊቀጥል ይገባል ሲሉ በክልሉ እየተካሄደ ባለው የምክክር ምዕራፍ ተሳታፊ የማህበረሰብ ተወካዮች ለኢሳት ገልጸዋል። ሃይማኖት ደስታ ዝርዝር አለው።
የኢትዮጵያ ሀገራዊ ምክክር ኮሚሽን ከአዲስ አበባ ከተማ ቀጥሎ በክልል ደረጃ በቤንሻንጉል ጉሙዝ ክልል የአጀንዳ ማሰባሰብ ብሎም በዋናው ሀገራዊ ምክክር ጉባኤ የሚሳተፉ ተሳታፊዎች መረጣ መድረክን ሐምሌ 17 ቀን 2016 ዓ.ም በይፋ መጀመሩ ይታወቃል። በዕለቱ ከ3 ዞኖች እንዲሁም ከ27 ወረዳዎችና ከአንድ ልዩ ወረዳ የተውጣጡ ተወካዮች ከወከሉት የማህበረሰብ ክፍል ይዘዋቸው የመጡ አጀንዳዎችን አቅርበው ውይይት አድርጓል። ሂደቱ ቀጥሎ ሐምሌ 18 ቀን 2016 ዓ.ም ደግሞ በዋናው ሀገራዊ ምክክር ጉባኤ የሚሳተፉ ተሳታፊዎች የህብረተሰብ ተወካዮች መረጣ ሲካሄድ መዋሉን ሰምተናል። የኢትዮጵያ ሀገራዊ ምክክር ኮሚሽን የተደራሽነትና አጋርነት ባለሙያ ፍሬሰናይ ገበየሁ በዕለቱ 60 የሚደርሱ የህብረተሰብ ተወካዮች አካታችና ፍትሐዊ በሆነ መልኩ መመረጣቸውን ለኢሳት ገልጸዋል።
ከ10ሩ ማህበራዊ መሰረቶች የተውጣጡ ተሳታፊዎች ቁጥራቸው ወደ 420 አካባቢ የሚጠጋ ተሳታፊዎች ናቸው። አሁን እጩዎቻቸውን መርጠው በሀገር አቀፍ ጉባኤ ላይ የሚሳተፉ ተወካዮችን መርጠው ያጠናቀቁት ማለት ነው። እንግዲህ እነዚህ በአጠቃላይ ስንደምረው ከእያንዳንዱ ማህበራዊ ክፍል ስድስት ስድስት ሰው ነው የሚመረጠው። እንደ አጠቃላይ ከ10ሩ ማህበራዊ ክፍሎች በአጠቃላይ 60 ሰው ይሆናል ማለት ነው እና ሁሉንም አሳታፊ ከመሆኑም ባሻገር ደግሞ በጾታ ተዋጽኦም ካየኸው የሴቶችን ሚና እጅግ የተጠበቀ ነው ብለን ነው የምንወስደው። ከስድስቱ ተመራጮች ውስጥ ሁለት ሁለት ሴቶች በእያንዳንዱ ማህበረሰብ ክፍል እንዲካተቱ የተደረገበት ሂደት ነው ያለው እና የዛሬው ሂደት ከጠዋት ጀምሮ የነበረው ጥሩ ነው ብለን ነው የምንወስደው።
ወይዘሮ ገነት ደምሴና ደሳለኝ ዘገዬ የሂደቱ ተሳታፊ ሲሆኑ የአጀንዳ ልየታና የተሳታፊዎች መረጣ መጠናቀቁን ገልጸዋል። ሂደቱም ፍትሐዊ ነበር ሲሉ አክለዋል። እርስዎ ከየትኛው ማህበረሰብ ነው የመጡት? ዛሬስ መረጣው ሂደቱ ምን ይመስላል? አካታችነት፣ ፍትሐዊነት፣ ግልጸኝነት ምን ታዘቡ?
እኔ አሁን የመጣሁት ከቤንሻንጉል ማለት ከመተከል ዞን ቡለን ወረዳ ከሽናሻ ማህበረሰብ ነው የመጣሁት። በዚህ ጉዳይ ላይ ያለው ነገርን ለመሳተፍ እና ሁኔታውን ለማወቅ መምጣታችን ትልቅ ነገር ነው። ለምክክሩ ምርጫ ሲደረግም ፍትሐዊ በሆነ መልክ ነው ምርጫ የተደረገው። በሚስጥር ነው ምርጫ የተደረገው። ሰው የሚፈልገውን እዛ አካባቢ ላይ ያለውን ሰው መርጦ ድምፁን ሰጥቷል። ያ ደግሞ እንደገና ትልቅ ነገር ነውና ምንም አይነት ተጽዕኖ በሌለው፣ ምንም አይነት ችግር በሌለው ነው ምርጫ የተካሄደውና በጣም አሪፍ የሆነ ስራ ነው የተደረገው እና ፍትሐዊ ነው። በትክክል የምንወስደው ነገር ከሆነ በትክክል ፍትሐዊ ነው ብዬ ነው የምወስደው።
እኔ አሁን ሰራተኛ የመንግስት ሰራተኛን ወክዬ ነው፣ የመንግስት ሰራተኛ ማህበረሰብን ወክዬ ነው የተገኘው እና መረጣው እንግዲህ በጣም ፍትሐዊ ነው ብዬ ነው ያየሁት። አመራረጡ ሂደቱ ያው ልክ ሀገራዊ ምርጫ እንደተመረጠ ነው የተመረጠው ምርጫው እና ታዛቢዎች በነበሩበት ምርጫው ተካሂዶ ታሽጎ ተከፍቶ ነው ቆጠራ የተደረገው እና ፍትሐዊ ነው ብዬ አካታች ነው ብዬ አስባለሁ።
ሀገራዊ ምክክሩ ሀገር ካለችበት ችግር መውጫ ቁልፍ በመሆኑ ዋጋ እየተከፈለም ቢሆን ሊቀጥል ይገባል ሲሉ አቶ ደሳለኝ አመልክተዋል።
በትዕግስት ይህንን ነገር ለሀገር ጉዳይ ስለሆነ ኢትዮጵያ ከዚህ ካለችበት ችግርና መከራ ልትወጣ የምትችለው ታግሰን ተረጋግተን ይህንን ነገር ምላሽ የምንሰጥ አይነት ከሆነ በእርግጥ የተሳካ ነገር ሊሆን ይችላል ብዬ አስባለሁ። ነገ ለሚፈጠረውና ነገ መልካም ነገር ለሚሆነው ነገር አሁኑኑ ተዘጋጅተን በእርግጥ ዋጋ እየከፈልን ያለ ዋጋ የምናደርገው ነገር የለምና ዋጋ እየተከፈለ ስራው ቢቀጥል አዋጭነት ይኖረዋል። ከእነሱም ደግሞ የምንጠብቀው ትልቁ ነገር በትዕግስት ይህንን አገር ማሻገር የሚለውን እሳቤ አለን።
በመጪው እሁድ በክልሉ የሚገኙ የፖለቲካ ፓርቲ ተወካዮች፣ ተጽዕኖ ፈጣሪዎች እንዲሁም ሌሎች ባለድርሻ አካላት አጀንዳዎቻቸውን የሚያቀርቡበት ሁነት እንደሚኖርም ባለሙያው ጠቁመዋል። በመጪው ማክሰኞ ደግሞ በክልሉ የተካሄደው የጋራ ጉባኤው መዝጊያ እንደሚካሄድ የኮሚሽኑ መረጃ ያመለክታል።
በሌላ ዜና ሀገራዊ ምክክሩ ሁሉንም የማህበረሰብ ክፍል እኩል አካታችና አሳታፊ ሆኖ እንዲከወን ጥረት እየተደረገ ነው ተባለም። የኢትዮጵያ ሀገራዊ ምክክር ኮሚሽን ከኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ጋር አካል ጉዳተኞች በሀገራዊ ምክክር ያላቸውን ተሳትፎና ሚና ለማጠናከር ያለመ ውይይት በአዳማ ከተማ አካሂዷል። በዚህ ወቅት የኢትዮጵያ ሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ የሀገራዊውን ምክክር ሂደት ሁሉንም የማህበረሰብ ክፍል እኩል ባሳተፈ መልኩ ለማካሄድ ጥረት እየተደረገ መሆኑን ገልጸዋል። ለዚሁ ሲባልም ኮሚሽኑ ከኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ጋር መድረኩን ማዘጋጀቱን ተናግረዋል። በዚህም ዜጎችን ለአካል ጉዳተኝነት ከሚዳርጉ ችግሮች መካከል የሰላም መደፍረስና የጦርነት መደጋገም አንዱ መሆኑን ጠቅሰው ሀገራዊ ሰላም ማስፈን ዘርፈ ብዙ ጠቀሜታ አለው ብለዋል። ፌዴሬሽኑም አካል ጉዳተኞችን የተመለከቱ አጀንዳዎችን ቀድሞ ለምክክር ኮሚሽኑ ማቅረቡ የሚበረታታ መሆኑንም አንስተዋል። የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ዋና ዳይሬክተር አቶ አባይነ ጉጆ በበኩላቸው አካል ጉዳተኞች በሀገራዊ ምክክር እንዲሳተፉ የማንቃት ስራ እየተሰራ መሆኑን ገልጸዋል። እንደ ኢዜአ ዘገባ አካል ጉዳተኞች በምክክሩ ንቁ ተሳታፊ በመሆንና የለውጥ ሀሳብ በማምጣት ረገድ የበኩላቸውን መወጣት እንዳለባቸውም ዳይሬክተሩ ገልጸዋል።
በመካከለኛው ምስራቅ እየተካሄደ የሚገኘውን ጦርነት ጨምሮ ዓለም አቀፋዊ ቀውሶች በመከሰታቸው ምክንያት ለወጪ መዳረጉን የባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት ገለጸ። ያም ሆኖ ግን በበጀት ዓመቱ ከግብር በፊትም 8.86 ቢሊዮን ብር ማትረፉን አስታውቋል። ይድነቃቸው ተሾመ ተጨማሪ አለው።
የኢትዮጵያ የባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት የ2016 ዓመት በጀት አፈጻጸም ሪፖርቱንና የ2017 በጀት ዓመት እቅዱን አስመልክቶ በዛሬው ዕለት ጋዜጣዊ መግለጫ ሰጥቷል። የድርጅቱን የ2016 በጀት ዓመት አፈጻጸምን አስመልክቶ ሪፖርት ያቀረቡት የድርጅቱ ዋና ዳይሬክተር ዶክተር በሪሶ አመሎ እንደተናገሩት በበጀት ዓመቱ የተለያዩ አይነት ያላቸውን የዕቃ ጭነቶችን በባህርና በየብስ በማጓጓዝ በጭነት አገልግሎት ለሀገሪቷ የውጭ ምንዛሬ ከማስገኘት አንጻር ከፍተኛ ስኬት እንዳስመዘገቡ ተናግረዋል። በዚህም ከታክስ በፊት ከ8 ቢሊዮን ብር በላይ ትርፍ ማግኘታቸውን ዶክተር በሪሶ ገልጸዋል።
በ multimodal ትራንስፖርት አገልግሎት 101 ሚሊዮን 101,446 TEU ኮንቴነር ለማጓጓዝ አቅደን 105,648 TEU ኮንቴነር ከ104% በላይ አፈጻጸማችን ደርሷል ማለት ነው። ወደብና ተርሚናል ላይ ስናይ ወጪና ገቢ ኮንቴነር ፍሰት 379,753 TEU ኮንቴነር ታቅዶ 407,656 TEU ተስተናግዷል። ይሄም ከ100% ነው። ይሄ የኮንቴነር ፍሰት ገቢና ወጪ ኮንቴነሮችን በወደቦቻችን ላይ ማስተናገድን በሚመለከት ይሄም ጥሩ ስራ ተሰርቷል ማለት ነው። ትርፋችን ከታክስ በፊት 6.7 ቢሊዮን ታቅዶ ነበረ። 8.86 ቢሊዮን እሱም ከ100 በላይ እቅድ አሳክተናል።
ድርጅቱ በበጀት ዓመቱ እነዚህን ስኬቶች ማስመዝገብ ቢችልም በመካከለኛው ምስራቅ እየተካሄደ የሚገኘው ጦርነት ጨምሮ ዓለም አቀፋዊ ቀውሶች በመከሰታቸው ምክንያት ለወጪ መዳረጋቸውን ዋና ዳይሬክተሩ ዶክተር በሪሶ እንደ ተግዳሮት አንስተዋል።
ጥቅምት 7 2023 የተቀሰቀሰው የሐማስና የእስራኤል ጦርነት በዚህ በባህር ትራንስፖርት ዘርፍ ተግዳሮት ሆኖ ቀጥሏል። እስካሁንም ያልተፈታ challenge ነው፣ ችግር ነው ማለት እንችላለን። ይሄን በተለያዩ ድርጅቶች በ IMF ጭምር ጥናት እንደተረጋገጠው 6% የነዳጅ ጭማሪ በዓለም መርከቦች ላይ ያስከተለው እኛንም የሚነካን፣ ምክንያቱም በእኛ መርከብ ብቻ አይደለም ምንጭነው ተከራይተንም ስለሆነ እዚህ ላይ የነበረው ተግዳሮት ቀላል አይደለም።
የኢትዮጵያ የባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት የ2017 በጀት ዓመት እቅዱን ይፋ ሲያደርግ ተቋሙን በቴክኖሎጂ በማዘመን የተሽከርካሪዎቹን አቅም ለማሳደግና ተጨማሪ 6 መርከቦችን ለመጨመር ማቀዱ ተሰምቷል።
የመልካ ቁንጥሬ ባልጭት የአርኪኦሎጂና ፓሊዮንቶሎጂ ስፍራ በዩኔስኮ በዓለም ቅርስነት ተመዘገበ። ዩኔስኮ ስፍራውን በቅርስነት መመዝገቡን ይፋ ያደረገው በህንድ ኒው ዴልሂ እየተካሄደ በሚገኘው 46ኛው የዩኔስኮ የዓለም ቅርስ ማዕከል ዓመታዊ ጉባኤ ላይ ነው። የቱሪዝም ሚኒስቴር አምባሳደር ናሲሴ ጫሌ ለጉባኤው በላኩት መልእክት ይህ ቅርስ የተመዘገበው ሉሲ የተገኘችበትን 50ኛ ዓመት በምናከብርበት ወቅት መሆኑ ለኢትዮጵያ ትልቅ ትርጉም ያለው ነው ሲሉ ገልጸዋል። በእርግጥም ኢትዮጵያ ምድረ ቀደምት መሆኗን ለዓለም ተጨማሪ ማረጋገጫ የሰጠ መሆኑን አንስተዋል። ይህ ቅርስ ተጠብቆ እንዲቆይም የኢትዮጵያ መንግስት አስፈላጊውን ሁሉ እንደሚያደርግም አረጋግጠዋል። መልካ ቁንጥሬ ባልጭት ከአዲስ አበባ ወደ ቡታጅራ በሚወስደው ጎዳና 50 ኪሎ ሜትር ርቀት በአዋሽ ወንዝ ዳርቻ ላይ የሚገኝ ሲሆን ኢትዮጵያ በዩኔስኮ ካስመዘገበቻቸው ቋሚ የሚዳሰሱ ቅርሶች 12ኛ መሆኑንም የቱሪዝም ሚኒስቴር መረጃ ያመላክታል።
ለ2 ወራት በሚሰጠው የክረምት የሕክምና የበጎ ፈቃድ አገልግሎት ለ2 ሚሊዮን ዜጎች ነፃ የጤና አገልግሎት እንደሚሰጥ የጤና ሚኒስቴር ገለጸ። በበጎ ፈቃድ የሚከናወነው ሀገር አቀፍ ነፃ የክረምት የጤና ምርመራ፣ የምክርና የሕክምና አገልግሎት መርሃ ግብር በቅዱስ ጳውሎስ ሚሊኒየም ሕክምና ኮሌጅ ዛሬ ተጀምሯል። በመርሃ ግብሩ የጤና ሚኒስቴር ዶክተር መቅደስ ዳባ፣ የጤና ሚኒስቴር ዴኤታዎች፣ የአርማወር ሃንሰን የምርምር ኢንስቲትዩት ዋና ዳይሬክተር ፕሮፌሰር አፈወርቅ ካሱ፣ የጤና ተቋማት አመራሮችን ጨምሮ የተለያዩ እንግዶች ተገኝተውበታል። ለ2 ወራት በሚቆየው የክረምት ሕክምና በጎ ፈቃድ አገልግሎት ለ2 ሚሊዮን ዜጎች ነፃ የጤና አገልግሎት እንደሚሰጥ የጤና ሚኒስትሯ ገልጸዋል። የቅዱስ ጳውሎስ ሆስፒታል ሚሊኒየም ሕክምና ኮሌጅ ዋና ፕሮቮስት ዶክተር ሲሳይ ስርጉ በበኩላቸው በሆስፒታሉ ለአንድ ሳምንት በሚቆየው የነፃ ሕክምና የበጎ አድራጎት አገልግሎት 30 አይነት የቅድመ ምርመራና የሕክምና አገልግሎቶች እንደሚሰጡም ተናግረዋል። በአገልግሎቱ በየቀኑ ከ7,000 በላይ ዜጎችን ተጠቃሚ በማድረግ በአጠቃላይ ለ50,000 ዜጎች የሕክምና አገልግሎት ለመስጠት ታቅዷል ማለታቸውን ኢዜአ ዘግቧል።
የጋምቤላ ክልል ዋና ኦዲተር መስሪያ ቤት ባካሄደው የፋይናንስ ኦዲት የገንዘብ ጉድለትና ያልተወራረደ የሰነድ ክምችት ማግኘቱን አስታወቀም። መስሪያ ቤቱ ዋና ኦዲተር አቶ ኡጁሉ ለክልል ምክር ቤት ጉባኤ ባቀረቡት ሪፖርት እንዳመላከቱት ጥሬ ገንዘብ ጉድለቱ፣ ያልተወራረደ የሰነድ ክምችትና ሌሎች ተገቢ ያልሆኑ ወጪዎች የተገኙት 57 የመንግስት መስሪያ ቤቶችና ድርጅቶች በተካሄደ የፋይናንስ ኦዲት ነው። በመስሪያ ቤቶቹ ላይ የተመላከተው ግኝት በ2014-15 በጀት ዓመታት በነበራቸው የፋይናንስ አፈጻጸም ላይ በተካሄደ የሂሳብ ምርመራ መሆኑንም ዋና ኦዲተሩ አመልክተዋል። ከግኝቶች መካከል ከ2.2 ሚሊዮን ብር በላይ የጥሬ ገንዘብ ጉድለት፣ ከ83.5 ሚሊዮን ብር በላይ ደግሞ ያልተወራረደ ሰነድ ክምችት እንዲሁም ከ24.9 ሚሊዮን ብር በላይ ደረሰኝ ያልተቆረጠለት ተንጠልጣይ ሰነድ መገኘቱን ተናግረዋል። ዋና ኦዲተሩ አቶ ጁሉ እንደገለጹት ከአገልግሎት ክፍያ ታክስ ተቀናሽ ሆኖ ለሚመለከተው መስሪያ ቤት ፈሰስ ያልተደረገ ከ3.6 ሚሊዮን ብር በላይ ለብክነት ተዳርጓል።
የመንግስትን የግዥ መመሪያ ባልተከተለ መንገድ ከ19.2 ሚሊዮን ብር በላይ ወጪ መደረጉን አመልክተዋል። ኢዜአ እንደዘገበው ከመንግስት ሰራተኞች ደሞዝ ተቀናሽ መዋጮ ከ6.9 ሚሊዮን ብር በላይ ለሚመለከታቸው ተቋማት ፈሰስ ሳይደረግ መገኘቱንም አቶ ውጁሉ ተናግረዋል። መስሪያ ቤቱ ግኝቶችን ለማስመለስ ከክልሉ የፍትህ ቢሮ፣ የስነ ምግባርና ጸረ ሙስና ኮሚሽን፣ ከክልሉ ምክር ቤት ቋሚ ኮሚቴዎች ጋር እየሰራ መሆኑን አስረድተዋል።
የአማራ ክልል ምክር ቤት ስድስተኛ ዙር ሶስተኛ ዓመት የስራ ዘመን ስምንተኛ መደበኛ ጉባኤ በመጪው ሰኞ መካሄድ እንደሚጀምር የክልሉ ምክር ቤት ዋና አፈ ጉባኤ ወይዘሮ ፋንቱ ተስፋዬ አስታወቁ። አፈ ጉባኤዋ በሰጡት መግለጫ እንዳመላከቱት ለ4 ቀናት እንደሚቆይ የሚጠበቀው የምክር ቤቱ ጉባኤ የክልሉን የአስፈጻሚ አካላት የ2016 በጀት ዓመት የልማትና የመልካም አስተዳደር እቅድ አፈጻጸም ሪፖርት ይገመግማል። በተጨማሪም የክልሉን ዋና ኦዲተር መስሪያ ቤት፣ የክልሉን ጠቅላይ ፍርድ ቤትና የክልሉን ምክር ቤት ጽሕፈት ቤት ሪፖርቶች እንደሚያዳምጥም ተናግረዋል። ልዩ ልዩ አዋጆችና ደንቦችን ተወያይቶ ያጸድቃል ተብሎም ይጠበቃል ብለዋል። ከዚህም ሌላ የ2017 በጀት ዓመት የልማት እቅዶች ማስፈጸሚያ በጀት ቀርቦ እንደሚጸድቅም አስታውቀዋል። በመጨረሻም ልዩ ልዩ ሹመቶች በመስጠት ጉባኤው እንደሚጠናቀቅ ተገልጿል። በክልሉ የተፈጠረውን የሰላም ችግር ለመፍታት የሰላምን አጀንዳ አስቀድመን በውይይትና በድርድር ችግሮች እንዲፈቱ እንሰራለን ያሉት አፈ ጉባኤዋ ፋንቱ፣ የተቋቋመው የሰላም ካውንስል መንግስትና የታጠቁ ኃይሎች ወደ ሰላም እንዲመጡ እያመቻቸና የተዋረድ ምክር ቤቶችም ሰላምን ዘላቂ ለማድረግ አጀንዳ አድርገው እንዲወያዩ እየተደረገ መሆኑን ገልጸዋል።
የቁልቢ ቅዱስ ገብርኤል ክብረ በዓል ያለምንም የጸጥታ ችግር መጠናቀቁን የምስራቅ ኢትዮጵያ አጎራባች ክልሎች የጋራ ጸጥታ ግብረ ኃይል ገለጸ። በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ በታላቅ ድምቀት የተከበረው የቁልቢ ቅዱስ ገብርኤል በዓለ ንግስ ያለአንዳች የጸጥታ ችግር በሰላም ተከብሮ መጠናቀቁን የምስራቅ ኢትዮጵያ አጎራባች ክልሎች የጋራ ጸጥታ ግብረ ኃይል አስታውቋል። ክብረ በዓሉ ሰላማዊ በሆነ መልኩ እንዲጠናቀቅ የኢፌዴሪ ሀገር መከላከያ ሰራዊት፣ የኢትዮጵያ ፌዴራል ፖሊስ፣ ምስራቅ ፈጥኖ ደራሽ ፖሊስ፣ የብሔራዊ መረጃና ደህንነት አገልግሎት፣ የድሬዳዋ ፖሊስ፣ የምስራቅና ምዕራብ ሐረርጌ ፖሊስ፣ የሐረሪ ክልል ፖሊስ፣ የምስራቅና ምዕራብ ኦሮሚያ እንዲሁም ከሚሊሻ ኃይሉ ጋር የጋራ ዕቅድ በማውጣትና ከቤተ ክርስቲያኑ አባላቶች ጋር በምክክር ቅድመ ዝግጅት ተጀምሮ በዓሉ ያለምንም የጸጥታ ችግር እንዲጠናቀቅ ሰፊ ስራ መሰራቱን ግብረ ኃይሉ ገልጿል። በዓሉን ለማክበር በመጡ ምዕመናን ላይ አንዳንድ የሞባይል ስርቆት ወንጀል በፈጸሙ አካላት ላይ በተቋቋመው ፈጣን ችሎት አማካኝነት ከ1 ዓመት ከ2 ወር እስከ 1 ዓመት ከ8 ወር የሚደርስ የቅጣት ውሳኔ የተላለፈባቸው መሆኑን የጋራ ጸጥታ ግብረ ኃይሉ ገልጿል። መረጃው የፌዴራል ፖሊስ ኮሚሽን ነው።
የውጭ ዜና። በፈረንሳይ በባቡር ሀዲዶች ላይ በተፈጸመ ጥቃት የባቡር አገልግሎት ተቋረጠ። ይህን ተከትሎም የፓሪስ ኦሎምፒክ የመክፈቻ ስነ ስርዓት ከተያዘለት ሰዓት እንደሚዘገይ ተዘግቧል። የሀገሪቱ ባቡር ትራንስፖርት ድርጅት ጥቃቱን ሆን ተብሎ የተፈጸመ ነው ያለ ሲሆን ዓላማውም የፓሪስ ኦሎምፒክን የመክፈቻ ስነ ስርዓት ለማስተጓጎል ነው በሚልም ኮንኖታል። ተሳፋሪዎቹ ጉዟቸውን እንዲያራዝሙና ወደ ባቡር ጣቢያዎች እንዳይሄዱም ጥሪ ቀርቧል። አደጋው በተለይም ፓሪስን ከሌሎች ከተሞች ጋር በሚያስተሳስሩ የባቡር መሰረተ ልማቶች ላይ ያነጣጠረ ነው ተብሏል። የባቡር አገልግሎት ዳግም እስኪመለስ ቅዳሜና እሁድ የባቡር ጉዞ ሊቋረጥ እንደሚችልም ተጠቁሟል።
ተመልካቾቻችን፣ ወደ ሌላኛው የውጭ ዜና ስናልፍ በዓለም ላይ በከፍተኛ ሙቀት ሳቢያ በየዓመቱ እስከ 500 ሺህ ሰው ሕይወቱን እንደሚያጣ የተባበሩት መንግስታት ድርጅት አስታውቋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በዓለም ላይ እየጨመረ ስላለው ከፍተኛ ሙቀት ሁሉም ትኩረት ሊሰጥ ይገባል ሲሉም አሳስበዋል። ከፍተኛ ሙቀት በየዓመቱ ወደ ግማሽ ሚሊዮን የሚጠጉ ሰዎችን ይገላል ተብሎ ይገመታል ያሉት ጉተሬዝ ይህ ቁጥር የችግሩን አሳሳቢነት ያሳያል ብለዋል። ችግሩ በአየር ንብረት ለውጥ የመጣ መሆኑን የጠቀሱት ጉተሬዝ አሁን ላይ በውጤቱ ላይ አትኩሮ ብቻ መነጋገር ዋጋ እንደሌለም ጠቅሰው የመፍትሄ እርምጃ መወሰድ ያስፈልጋል ብለዋል።
በተለያዩ ሀገራት የሚታየው ከባድ አውሎ ንፋስ፣ ድርቅ፣ ጎርፍና የሰደድ እሳትም የአየር ንብረት ለውጥ መገለጫ እንደሆነም አንስተዋል።
ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ የያዝናቸው ዜናዎች የተከታተላችኋቸውን ይመስሉ ነበር።
ከዜናዎቹ ጋር እኔ ሙስጠፋ መሐመድ እና መስከረም አዲሱ በጋራ አብረናችሁ ቆይታ አደረግን። ከቀሪ የኢሳት ነጻ የህዝብ ሚዲያ ዝግጅቶች ጋር መልካም ቆይታ ይሁንላችሁ።